የካፊሮችን የነሳራዎችን መጽሐፍ አንብቦ መጽሐፍ ቅዱስ የሚባለው ማለት ነው ለካፊሮች ዳዕዋ ለማድረግ መጣር እንዴት ይታያል? በተለይ የሸሪዓ እውቀት በበቂ ሁኔታ የሌለው ሰው ሲሆን ይላል።
አስሉ አንድ ሰው ይህንን መጽሐፍ ቅዱስ የሚባለውን የሚያነባው ለሁለት ምክንያቶች ነው የሚሆነው። አንደኛ ውስጡ ጥቅማ ጥቅሞችን ለማግኘት፣ ከዚህ በፊት የነበሩ ነቢያት ከተናገሯቸው ቁም ነገሮች መካከል የተወሰነውን ለመቅሰም፣ ጥቅም ለማግኘት፣ ኢማኔን ለመጨመር፣ ታሪኮችን ለማወቅ ብሎ ሊሆን ይችላል። በዚህ መልኩ ማንበብ የተከለከለ ነው። ግልጽ ነው። ማንኛውም ሊጠቅመን የሚችል ነገር ሁሉ ቁርአን ውስጥ ተቀምጦ እናገኘዋለን። ድሮዎቹ ኪታቦች ውስጥ ከነበረው ነገር ሁሉ ለእኛ የሚጠቅመን ቁርአን ውስጥ ተላልፎልናል። ወአንዘልና ኢለይከ አልኪታበ ቢልሐቅ ሙሰድቀን ሊማ በይነ የደይህ ሚነል ኪታቢ ወሙሀይሚነን ዐለይህ። ከኛ በፊት የነበሩትን ኪታቦች ሙሰዲቅ ሆኖ አረጋጋጭ ሆኖ ነው ቁርአን የመጣው። የሚጋጭ ነገር አይደለም ቁርአን ውስጥ ያለው። ከዚያም በላይ ሙሀይሚን ሆኖ የመጣው፣ የበላይ ሆኖ ለእኛ የሚያስፈልገን ነገር ሁሉ አቅርቦልን የማያስፈልገን ነገር ሽሮት ትቶት ነው ያለፈው። የአላህ የመጨረሻው ኪታብ ማለት ነው። የእሱ ንግግር የሆነ ኪታብ ነው ቁርአን። በቁርአን መብቃቃት የግድ ነው። أولم يكفهم أنا أنزلنا عليك القرآن يتلى عليهم إن في ذلك لرحمة وذكرى لقوم يؤمنون። አይበቃቸውም በአንተ ላይ የሚነበብ ቁርአን ማውረዳችን አላህ ሱብሓነሁ ወተዓላ ይበቃል። ግልጽ ነው። ይሄንን አንቀጽ ሱረቱ አልዐንከቡት ላይ ነው የምታገኙት። አንቀጾቹን ከበላይ ጀምሮ ወደ ታች ስታስተውሏቸው ከአህሉል ኪታብ ጋራ ምን አይነት ንግግርና ውይይት ማድረግ እንዳለብን የሚጠቁሙ አንቀጾች ናቸው። ስለሱ እንመለስበታለን። ግን እውቀትን ፈልገን ቁም ነገርን ለመቅሰም አስበን ይህንን ማንበብ የተከለከለ ነው። ለዚህ ነው ዑመር ብን ኸጣብ ከተውራት የተወሰኑ ሰሒፋዎችን ገጾችን በእጁ ይዞ ለረሱል ሰለም ይሄ እኮ እንደዚህ ነው እያለ ሲነግራቸው ፊታቸው ተቀያየረ። የአላህ መልእክተኛ ተቆጡ። ምን አሉ የአላህ መልእክተኛ? አሙተሀዊኩነ ፊሃ የብነ አልኸጣብ ለቀድ ጂእቱኩም ቢሃ በይዳአ ነቂያ፣ ነጭ የጠራ እውነታ ይዤላችሁ መጥቻለሁ። ከዛ በኋላ እንደገና ምንድን ነው የሚያደናብራችሁ? ተቆጡ የአላህ መልእክተኛ። ቀጥለው والذي نفسي بيده لو كان موسى حيا لما وسعه إلا اتباعي። ሙሳ ራሱ ተውራት አይደለም የተውራት ባለቤት ተውራት የወረደበት ሙሳ በህይወት ቢኖር ኖሮ እኔን ከመከተል ሌላ በፍጹም አማራጭ አልነበረውም አሉ። እንዲያውም ሌሎች ዘገባዎች ላይ لو كان موسى حيا ثم اتبعتموه وتركتموني لضللتم፣ ሙሳ በህይወት ኖሮ እሱን ብትከተሉትና እኔም ብትተውኝ ትጠሙ ነበር አሉ የአላህ መልእክተኛ። እንኳን ተውራት አይደለም። ስለዚህ ከለከሉ የአላህ መልእክተኛ ይሄንን። ይሄ አንደኛው ዓላማ ሲሆን ነው። ሁለተኛው ዓላማ እዚህ ውስጥ ያሉትን ቁም ነገሮች አውቆ በዚያ በኩል ያሉ አህሉል ኪታብ የሚያነሱትን ማደናገሪያዎች ለማጋለጥ መልስ ለመስጠት ወይም እነሱን ኢልዛም አድርጎ ይሄ እኮ እንደዚህ ነው ብሎ እውነታውን አሳውቆ ለማሳመንና ውይይት ለማድረግ ይሄ ይፈቀዳል። ግን የሚፈቀደው እውቀት ላለው ሰው ብቻ ነው። ራሱን ከሽቡሃት ወይም ከማደናገሪያ የሚጠብቅበት እውቀት ያለው ሰው ይህንን ማድረግ ይችላል። አቂዳው ደህና ደረጃ ላይ የደረሰ በእውቀትም እንደዚሁ ገፋ ያለ ሰው ይህን ማድረግ ይፈቀድለታል። ይህን ማድረግ እንዴት ተፈቀደ? መረጃ አለ ከተባለ ናም፣ አላህ Subhanahu Wa Ta'ala በጥቅሉ ቁርአን ላይ ወላ ቱጃዲሉ አህለል ኪታቢ ኢላ ቢለቲ ሂየ አሕሰን ኢላ አለዚነ ዘለሙ ሚንሁም ይላል። አህለል ኪታቦችን በመልካም ሁኔታ ካልሆነ በስተቀር አትከራከሯቸው። መልካም ብቻም አይደለም፣ እንደውም ቢለቲ ሂየ አሕሰን፣ ሐሰና ሳይሆን አሕሰን በሆነች በጥሩ መንገድ ካልሆነ በስተቀር አትከራከሯቸው፣ ድንበር ያለፉ ካልሆነ በስተቀር ኢላ አለዚነ ዘለሙ ሚንሁም ይበደሉ፣ በዚህ መልኩ ተከራከሯቸው ይላል። ይሄንን ደግሞ አይነት ክርክር ለመፈጸም አንዳንድ ጊዜ የምትጠራቸው ሁሉም ሊያምንበት ወደሚችል እውነታ ነው። ከሰዎች ጋር ስትከራከር አንተ ብቻ የምታምንበትን እውነታ መረጃ አድርገህ ብታቀርብለት አያምንበትም። ስለዚህ ወደኋላ መለስ ብለህ ሁሉም ሊቀበለው የሚችለው እውነታ ታቀርብለታለህ ወይ ኢልዛም ታደርገዋለህ። ለምሳሌ መጽሐፍ ቅዱስ ውስጥ ረሱል ሰለላሁ ዐለይሂ ወሰለም ነቢይ ሆነው እንደሚመጡ የተላኩባቸው አንቀጾች ነበሩ። የተወሰኑም ቅሪቶች አሉ። አሁን እነዚህ እነማንን ነው የሚጠቁሙት? ይሄ መጽሐፍ ቅዱሳችሁ የአላህ ቃል ከሆነ እዚህ ቦታ ላይ እና እዚህ ቦታ ላይ ይጋጫል። እንዴት ነው የምታስታርቀው? ይሄንን መጥቀስ ትችላለህ። ነገር ግን ይሄን ስትጠቅስ ቅድም ያልኩት ሸርጥ እንዳይረሳ፣ ዓሊም መሆን አለበት። ዓሊም ያልሆነ ሰው በአሁኑ ሰዓት እንደምናየው ምናልባት ሙስሊሞችን አመቻችቶ ሊጎርስ ሊያቀብል ይችላል። የሚያነሳው ጥያቄ እነሱ ላይ ረድ ሲያደርግ እኛ ጋር ተመሳሳይ ነገር ሊኖር ይችላል። ያንን ሳያስብ ከሆነ የሚናገረው ሞኝነት ይሆናል። እናንተ ችግራችሁ እንደዚህ ነው ብሎ ችግር ያልሆነ ነገር ችግር አድርጎ ከቀረበ ያ ችግር ያልሆነ ነገር ደግሞ ቁርአን ውስጥም በተመሳሳይ መልኩ ያለ ነገር ከሆነ ብዙ ሰዎች እንደሚያደርጉት ይሄ ሞኝነት ነው የሚሆነው። እነሱ ደግሞ በኋላ ፈልፍለው ያወጡና ይኸው እናንተም ጋር እያለ ነው ብለው አፉን ያስይዙታል። ይሄ አደገኛ ነገር ነው። እንደዚሁም አላህ ቁርአን ላይ قل فأتوا بالتوراة فاتلوها إن كنتم صادقين፣ ተውራትን አምጧት በላቸው፣ ከዛ አንብቧት እውነተኞች ከሆናችሁ። አምጧትና አንብቧት ማለት ነው እውቀት ለማግኘት ለማመሳከር ነው አይደለም? አመሳክሮ እዚህ ቦታ ላይ ተሳስታችኋል፣ እናንተ ይሄንን ጥሳችኋል ለማለት ነው። ለዚህ ነው የአላህ መልእክተኛ ለምሳሌ አንድ ጊዜ ሰዎች ሁለት ዚና የሰሩትን ሰዎች ይዘው ለማዋረድ ሲያዞሯቸው በከተማ እንደዚህ ነው ወይ ተውራት ውስጥ ያለው ሲሏቸው አሁን አሏቸው። አምጡ ተውራትን አሏቸው። ይመሳከር አመጡ ተውራትን። ከዛ ሲነበብ አንዱ ቀስ ብሎ እጁን ያችኛው አንቀጽ ላይ ሸፈነበት እንዳይነበብበት። ማን ነበር አጠገባቸው? አብዱላህ ብን ሰላም። እሱ ማለት የሁድ ትልቅ ከነሱ መነኩሴ ወይም ቀሳውስት መካከል ዋነኛው ነበር። ሰልሟል ገና መጀመሪያው ሐቁን ይበልጥ ስለሚያውቀው ማለት ነው። ያዕሪፉነሁ ከማ ያዕሪፉነ አብናአሁም፣ ልጆቻቸው እንደሚያውቁት ነው የሚያውቁት። የአላህ መልእክተኛ ነቢይ መሆናቸው። በዚህ ሰዓት እጅህን አንሳ፣ እጁን አነሳ፣ ተጋለጠ። ከዛ እነዛ ሐድ ቆመባቸው። ይሄ አይነት ነገሮች አለ። ከዚህ የተነሳ ዑለማዎች ከድሮ ጀምሮ እንዲህ አይነት ጽሁፎችን ጽፈዋል ረድ ሲያደርጉ። አልኢማሙ ሻፊዒ ኪታብ አላቸው በዚህ ርዕስ ላይ፣ እብን ሐዝም ኪታብ አለው፣ ሌሎችም አሉ ስማቸው ብዙ ያልገነነ ያልታወቁ ዓሊሞች። من المتأخرين ደግሞ ሸይኹል ኢስላም ኢብን ተይሚያ አልጀዋብ አሰሒሕ ሊመን በደለ ዲን አልመሲሕ የሚባል ኪታብ አለው። የእሱ ተማሪ ኢብኑል ቀይም ሂዳየት አልሐያራ ኢላ አጅውበት አልየሁዲ ወነሳራ የሚል ኪታብ አለው። የተወሰኑ ቦታዎች ላይ ይጠቅሳሉ ሁለቱም ከመጽሐፍ ቅዱሳቸው እዚህ አንቀጽ ላይ እዚህ አንቀጽ ላይ እንዲህ አይነት ነገሮች አሉ ብለው ማለት ነው። ግልጽ ነው። ይህ አይነት ነገሮች ይጠቀሳሉ። ስለዚህ ይሄ ከድሮ ጀምሮ ያለ ነው፣ ግን ሸርጡ ማሟላት ነው። አማ አንዳንድ ሰዎች ደግሞ ይሄ ቢድዓ ነው፣ ይሄ መሰረት የለውም ብለው ሙሉ ለሙሉ ነገሩን ከስር መገንደስ መፈለጋቸው ይሄ ሞኝነት ነው። መሰረት የለውም፣ ይሄ ቢድዓ ነው ይባላል። ከድሮም ጀምሮ ያለ ነው። ከመኖሩም ባሻገር ቢድዓ ማለት ምን ማለት እንደሆነ ማወቅ ያስፈልጋል። ሰዎች ይህንን ነገር በተከለከለው መልኩ ካልተጠቀሙበት፣ ወሲላነቱ መሕዙር ከሌለው፣ ጉዳት ከሌለው፣ አዳራሽነቱ ይሄ መንገድነቱ ያልተከለከለ እስከሆነ ድረስ ይሄን መንገድ መጠቀሙ ችግር የለውም፣ ዒባዳ ብለው እስካልያዙት ይሄን አካሄድ ማለት ነው። ግን መረጃ ካለው ደግሞ ሚን ባብ አውላ ይሆናል። ስለዚህ ይሄ ነገር ሙሉ ለሙሉ መወቀሱ ትክክል አይደለም። ግን ችግር ካለ ወይም ግለሰቦች ላይ ይሄንን የሚያከናውኑ ግለሰቦች ላይ እዚህ ቦታ ላይ ችግር ካለ ስህተት ካለ ይሄ ስህተት ይታረም ነው የሚባለው እንጂ ሙሉ ለሙሉ ይሄ ነገር ተገንድሶ ይጣል አይባልም። ይሄ መታወቅ አለበት።